Naseeha Islamic Media. Naseeha Islamic Media. Subscribe.
በኋላ ነው ዶክትሬት የሚሰራው። አቡ በክር ተብሊግ ነበረ፣ በኒ መስጂድ አካባቢ የፒያሳ ልጅ ነው። ሊባኖስ ተላከ፣ ደርሶ መጣ። ዲግሪ በስንት ዓመት የያዘ፣ ማስተርስ በስንት ዓመት የያዘ አይታወቅም። አሁን ዶክተር አቡበክር ብለው አህባሾች ቴሌቪዥን ላይ የሚያቀርቡት እሱ ነው። እድሜው ራሱ ዶክተር እንዳይሆን ይገድበዋል። ልጅ ነው፣ እኔ ያውቀዋለሁ። አንድ ሰፈር ነው ተወልደን ያደግነው። ሌላ የሚመጣበት እዚሁ ዛሬ ረድ ይሰጥበታል። እሱ ምን ይላል ስለኛ? ወሃቢዮች ይለናል። እኛ ወሃቢዮች ነን፣ አንድ ቀን ወሃቢይ ነን ብለን እናውቃለን? እነሱ ግን አህባሾች ስንላቸው አህባሽ ማለት እኮ ሀበሻ ማለት ነው ብሎ ተቀብለውታል። የአብደላ ሀረሪ ተከታዮች አይደሉ? እነሱ ተቀብለውታል፣ እኛ አልተቀበልነውም። ምን ይላል መሰላችሁ ስለኛ? ስሙት ከራሱ አንደበት።
በዋሃብያ ተከትሎ መስገድ ይቻላል ወይስ አይቻልም? ካልተቻለስ ለምን ይላል።
ዋሃብያ ስንል የሙሐመድ ኢብኑ አብዱል ወሃብ ተከታዮች ማለት ነው።
መሐመድ አብዱል ወሃብ ተከታይ አለ? ኢማም ነወዊ ተከታይ አላቸው? ኢማም ነወዊም አንድ አሊም ናቸው። ኢብን ሀጀርም አንድ አሊም ነው። መሐመድ አብዱል ወሃብም አንድ አሊም ነው። ኪታብ የጻፈ أشهد أن لا إله إلا الله ካለ በኋላ أشهد أن محمد ابن عبد الوهاب رسول الله ያለ ሰው አለ? ሙሐመድ አብዱል ወሃብ የተባለው ግለሰብ የአላህ መልእክተኛ ነው ያለ ሰው አለ? የነቢዩ ሰለላሁ ዐለይሂ ወሰለም ቃል አንድ ቦታ በዚህ ሰውዬ ንግግር አስበልጠናል አይደለም? የነቢዩን የሰሃባዎችን ከሰሃባዎች በኋላ የመጡትን ራሱ የእሱን ንግግር የበላይ አላደረግንም። ከሃይማኖት አስተማሪዎች መካከል አንዱ አስተማሪ ነው። ምንም ልዩነት የሌለው፣ ማን ያበልጠው ማን ያሳንሰው አንዱ ነው።
የረሱል ሳይሆን
ነቢዩ ሳይሆን ዓለይሂ ሰላቱ ወሰላም ይሄ አዲስ የመጣውን አስተሳሰብ የሚከተሉ ሰዎች ናቸው።
አዲስ የመጣውን አስተሳሰብ የሚከተሉ አሉ። የትኛው ነው አዲስ? ከራሱ አንደበት እንሰማለን። እውነት ይሄ እኛን ይመለከተናል የሚለውን እናሳያለን ባላህ ፍቃድ።
እነዚህ ሰዎች በዐቂዳ ጉዳይ ጅምሁር ሙስሊሙን ይኻልፋሉ። ተውሂድ ብለው የያዙት የኢብኑ ተይሚያን ተውሂድ ብለው ያሰበውን ተጅሲም ነው።
ተውሂድ ብለው የያዙትና ያሰቡት የኢብን ተይሚያን ነው ይላል። ኢብን ተይሚያን ልክ መሐመድ አብዱልወሃብ እንዳልኳችሁ ከእስልምና ሊቆች ውስጥ አንዱ እንጂ ያውም ስህተት ያለበት፣ መሐመድ አብዱልወሃብም ስህተት ያለበት፣ ኢማም ነወዊም ስህተት ያለባቸው፣ ኢብን ሀጀርም ስህተት ያለባቸው። ስህተት የሌለበት ማን ብቻ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ ጠብቋቸው፣ አላህ ጠብቋቸው ነቢይ አድርጎ ስለላካቸው እንጂ ሰው ሆኖ ማይሳሳት የለም። ተጅሲም ይላል። ተጅሲም ማለት ምን ማለት ነው? አላህ አካል ነው ብለው ያምናሉ ይላል። ቦህታን ነው አይደለም? ቅጥፈት ነው አይደለም?
አላሁ ተዓላን አካል አድርጎ ማሰብ ነው። እንዴት አካል አይደለም ብላችሁ ታወራላችሁ? ከየት አመጣችሁት እያለ የሚል ሰው እዚህ ቁርአን አካል አይደለም የሚል ሐዲስ ላይ የት አለ አካል አይደለም የሚል ብሎ በተጅሲም የሚሟገትን ሰው ሼኽ ብሎ ዋና በቃ ቁድዋው ነው፣ ዋና መሪው ነው ብሎ የተከተለ ሰው ነው ሙሐመድ ብን አብዱል ወሃብ ኮቴ ኮቴ የሚከተለው ሰው።
ሹፉ፣ አላህ ለራሱ ያጸደቀውን ማጽደቅ ኢማን እንጂ ኩፍር አይደለም። ለራሱ ያጸደቃቸው መገለጫዎች አሉት። እሱም መገለጫ እናምናለን። አላሁ ስብሓነሁ ወተዓላ አዛኝ ነው፣ እናትም አዛኝ ናት። ሁለቱንም ነቢዩ አጽድቀው ታለፉ። ምን ሲሉ? የእንስሳን እናት አይተው፣ የሰውን እናት እኮ አይደለም፣ የእንስሳን እናት አይተው ፈረስ ልታጠባ ወይ ግመል ልታጠባ እግሯን አነሳች። ለምን? ልጇን ላለመጨፍለቅ። ምን አሉ? እቺ እናት ከምታዝነው በላይ አላህ ለፍጡሮቹ ያዝናል አሉ። እቺም አዛኝ ናት፣ ፈጣሪም አዛኝ ነው። ምን አይነት ነው ግን የእዝነታቸው ሁኔታ? እሱ ወሁወ አርሐሙ ራሒሚን፣ ከአዛኞች ሁሉ በላጭ አዛኝ የሆነው ማለት እሱ ነው። አይ ያዝናል ካልን ሰውም ስለሚያዝን ከእዝነት ቀጥሎ ደግሞ ለቅሶ ይመጣል ምናምን እያልክ ትፈላሰፋለህ እንዴ? ተፈላሰፉና የሆነ ቦታ ደረሱ። ስለዚህ ምን አሉ? ለራሱ ያጸደቃቸውን ከፍጡራን ጋር እንዳይመሳሰልብን እያሉ ለራሱ ያጸደቀውን ውድቅ ያደረጉ ያዙ። እኛስ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ ዓሊም፣ ሐሊም፣ ዓዚዝ፣ ሐይ፣ ቀዩም፣ ራዚቅ ብለን ለሱ ያጸደቀው እናጸድቃለን። ለይሰ ከሚስሊሂ ሸይኡን፣ ለሱ ለአላህ እኮ አምሳያም ቢጤም አንድም የለውም። አንድም። ወሁወ ነገር ግን እሱ አላህ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው። ራሱ አላህ ለሱ የጸደቀለትን ሰሚና ተመልካችነት ምን ሲል አጸደቀ? ወካነ ልኢንሳኑ ሰሚዓን በሲራ፣ የሰውም ልጅ እኮ ሰሚና ተመልካች ነው አለ። የኔ እይታ እዛ ዛፍ ጋር ምን እንዳለ ያሳየኛል። የአላህ እይታስ ዓለም ላይ ያለውን በጠቅላላ አንዲት ዛፍ ቅጠል አትወድቅም እሱ አውቋት ቢሆን እንጂ። የእሱ መስማት ምን አይነት ነው? የኔ መስማት ምን አይነት ነው? የፍጡራን መስማት ከፈጣሪ ጋር ይለያያል። ነገር ግን ለራሱ መስማትና ማየትን አጸደቀ። ለእኛም ያጸደቀልን ማን ነው? ጌታችን አላህ ነው። ይሰማል ያያል ማለት ግን እንደኛ በዚህ መልክ ነው የሚሰማው፣ ሲወርድ እንደዚህ ነው የሚወርደው ብለን አንድ ቀን በጭንቅላታችን ውል ብሎብን ያውቃል? አያውቅም። እነሱ ግን ውል ስላለባቸው ራሱ ደግሞ ይናገራል። ወደ ምን ገቡ? ወደ ታዊል ገቡ፣ ትርጉም ወደ መቀየር። ለምሳሌ አላሁ ስብሓነሁ ወተዓላ ያ ኢብሊስ አለው፣ ማንን? ሸይጣን። ما منعك ምን ከለከለ? أن تسجد ከመስገድ لما خلقت ከፈጠርኩት بيدي በሁለት እጆቼ ከፈጠርኩት አደም ለሱ ከመስገድ ምን ከለከለ አለ። ከዚህ ምን እናጸድቃለን? ለአላህ ሁለት እጆች እንዳሉት። የነቢዩ ሐዲት መጣ ምን ሊል? كلتا يديه اليمنى ሁለቱም የአላህ እጆች እኮ ቀኝ እጆች ናቸው። ስለዚህ እንደኛ ቀኝ ግራ የሚል ነገር እኛ ውስጥ አይፈስብንም። ለራሱ ያጸደቀው አለ። አላህ አደምን በሁለት እጆቹ ነው የፈጠረው እንላለን። እነሱስ ምን ሲሉ ተረጎሙት? እጅ ካልን ከፍጡራን ጋር ይመሳሰልብናል፣ ስለዚህ ኃይልም በለው አሉ። እሺ ችግር የለም እንበልላችሁ። አላህ بلسان عربي مبين ግልጽ በሆነ አረብኛ ነው አይደል ያወረደው። ከሶሃባዎች አንድም ኃይል ብሎ የመጣበት የለም። እጅ የሚለውን ደግሞ ይመሳሰልብኛል ያለም የለም። ለምን? ፈጣሪና ፍጡር ስለሚለያዩ። ወደ ቁም ነገራቸው ስንመጣ ሁለት ኃይሎች ይባላል እንዴ? በሁለት ኃይሎች የፈጠርኩት ይባላል። بيدي ማለት በሁለት ነው። በሁለት እጆቼ፣ በሁለት እጆቼ ያለበትን በኃይል ብለህ ከፈሰርከው ምን ይሆናል? በሁለት ኃይሎቼ የፈጠርኩት እንዲህ የሚባል አባባል አለ በአረብኛ በኦሮምኛ? ያ ጀማዓ ከኛ አከምረ መልሱልኝ። ሁለት የሚባል አለ? ሁለት ኃይል አለ? በአማርኛም በስልጥኛም በፈለጉት ያምጡት። ሁለት ኃይል የሚባል የለም። ያጸደቀው እናጸድቃለን። ሁኔታውን ግን የሚያውቀው እሱ ብቻ ነው። አላሁ አዕለም እንላለን።
ኢማናቸው ትክክል አይደለም፣ ሰላታቸው ትክክል አይደለም።
ሰላታችን ትክክል አይደለም። እስከ ዛሬ የሰገድነው እንደዚህ ሰውዬ ማለት ነው። ሌላ ማመጣላችሁ ድምጽ ፋይል አለ። እሱ እንዲህ አይነት ንግግር ለመናገር ብቁ እንዳልሆነ ተውት። ስለ ሃይማኖት እኮ ለማውራት መጀመሪያ ሰው መሆን ይጠበቅበታል አይደል? አንድ ሰው ሰው መሆን ሲባል ልብ በሉ፣ ይሄ አፍንጫ ምላስ ምናምን ያለው አይደለም። የሰው ልጅ ስታንዳርድ አለው ሰው ለመሆን ታማኝነት፣ አዛኝነት ይሄ የለውም። እንዴት ብሎ ኡማውን እንደሚያጭበረብር እንመጣበታለን። አይደለም ዑለማ ተብሎ።
من شروط صحة القدوة አንድን ሰው ተከትሎ መስገድ ሸርጦች መካከል አንዱ የሚያሰግደው ሰው ትክክለኛ ሙስሊም መሆኑ። ሙስሊም ካልሆነ لا تصح القدوة፣ ይህን ሰው ተከትሎ መስገድ አይቻልም። حتى لو صلى ثم تبين له أنه كافر يعيد صلاته። ደህና ሰው ብሎ ከሰገደ በኋላ ሰውዬው እኮ ካፊር እንደሆነ አወቀ። ካፊር እንደሆነ በምን የግድ መስቀል ሲያንጠለጥል ብቻ አይደለም ካፊር የሚባለው፣ ቤተክርስቲያን ሲሄድ ብቻ አይደለም ካፊር የሚባለው። አንዳንድ ሙስሊም እያለ والعياذ بالله የእኛን ስም ይዞ ነገር ግን ልቡ ላይ ሰነምን የሚያመልክ አለ።
ልባቸው ላይ ጣዖት የሚያመልኩ አለ። ምን አይነት ሰዎች ናቸው? እስቲ ራሱ ምክንያቱም በልብ አይደል የሚቀረጸው አንድ ነገር ቀርጸው እያመለኩ ነው እያለ ነው። እስቲ
የሳለውን ነገር ነው አላህ እያለ በሰገደ ቁጥር፣ በተደፋ ቀና ባለ ቁጥር የሚስለው ያለ፣ ዱዓ ባረገ ቁጥር የሚታየው ነገር ነው። عابد الصنم በእጁ ነሕት አድርጎ ጠርቦ የሰራውን ያመልካል። ይህኛው ውስጡ የሳለውን ያመልካል። ሁለቱም መክሉቆች ናቸው። መክሉቅ የተገዛ لا يكون مسلما።
شوف عابد الصنم አለ ምን ማለት ነው? ጣዖት አምላኪ አለ። ነሷራዎችም መሆኑ ነው። በእንጨት የቀረጹትን ያመልካሉ አለ። እነዚህኛዎቹ ደግሞ በልባቸው የቀረጹትን ያመልካሉ። ሁለቱም ፍጡርን የተገዙት፣ ፍጡርን የተገዛ ሙስሊም አይደለም ይላል። لا حول ولا قوة إلا بالله። አላሁ ስብሓነሁ ወተዓላ ከፍጡራን ሁሉ በላይ ከአርሽ በላይ ነው ይባላል አይደል? ቀጥታ እነሱ ምን ብለው ይጀምራሉ? አላህ ከፍጡር አይፈልግም ይላሉ። ኧረ በለው ፍየል ወዲያ ቅዝምዝም ወዲህ አራምባና ቆቦ። አላህ ስገድ ቢለኝ ከኔ ምን ፈልጎ ነው? ከኔ ፈልጎ ነው እንዴ ስገድ ያለኝ? ስገድ ሲለኝ መስራት ግዴታዬ ነው አይደል? ጾም ሲለኝ መጾም ግዴታዬ ነው። ስጥ ሲለኝ መስጠት ግዴታዬ ነው። ልክ እንደዚህ እኔ እንዲህ ነኝ አለ። አዎ አንተ እንዲህ ነህ ነው የምንለው። ከፍጡራን ሁሉ በላይ ለመሆኑ ከሺህ በላይ ማስረጃዎች አሉ። የተነገረውን ምን ስትላቸው አየህ መጀመሪያ ይስላሉ እነሱ፣ እኛ ስለናናቅ። አንድ ሰው አሁን አላህ ከአርሽ በላይ ነው ሲባል አርሽ አቅፎ ይዞታል፣ እንዴት ብሎ ነው ከአርሹ በላይ የሆነው ሚል በእኛ ውስጥ እንደው አንድ ቀን መጥቶብን ያውቃል? አንድ። እነሱ ግን መጣባቸው። ምን ይባላል? ዝናቡን እጠለላለሁ ብላ ይባላል። አሸንዳው ላይ ተጠለለች አሉ። አሸንዳ አጠራቅመው ነው አይደል የሚደፋለ? ከዝናቡ ሸሽተው ምኑ ላይ ተጠለሉ? አሸንዳው ላይ። አሸንዳው ደናርጎ ኩፍርና ለበሳቸው። ለምን? ኢማሙ አህመድ ምን ብለዋል? أمروها كما جاءت፣ ስምና መገለጫዎችን እንደመጣች አሳልፏታል። እንደመጣ እናሳልፋለን። መውደድ የሰው ልጆች ባህሪ ነው አይደለም? አላህ ሲወዳል አይወድም? ይወዳል። ያው ወተኸዘ አላሁ ኢብራሂም ኸሊላ፣ አላህ ኢብራሂምን ፍጹም ወዳጅ አድርጎ የያዘው። እነሱ ምን ይላሉ? እንዲህ አይነት ቦታ ሲደረስ ይወዳል ካልን ከፍጡራን ጋር ስለሚመሳሰልብን አጅር ይከፍላል ለማለት ፈልገን ነው አሉ። የኢብራሂም አጅርና የኔን አጅር ምን ለየው? ዙሁርን ሰገድን፣ ፈጅርን ሰገድን አይደለም? ምን ለየው ታዲያ? በዚህ አይነት አልተረዳችሁኝም ወንድሞቼ? አጅር ሌላ ነው፣ ውዴታ ደግሞ ሌላ ነው። ተውት። والله يحب التوابين፣ አላህ ከወንጀላቸው የተመለሱ ሰዎችን ይወዳቸዋል አለ። ከወንጀሉ የተመለሰ ሰው ወንጀሉ ይሰረዝለታል እንጂ አጅር ይጻፍለታል? አላህ ግን ምንን ወደደ? ተመለሱ ወደ እኔ፣ እኔ እምራችኋለሁ፣ እንደምምራችሁ አውቃችሁ ከመጣችሁ አለ ስርዝ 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 ስርዝ። ስለዚህ ይወዳል፣ ይስቃል። እንደኛ ጥርስ አለው ማለት ነው ብለን አናውቅም። እኛ ብለን እናውቃለን? ፈጣሪያችን ማንንም አይመስልም። ليس كمثله شيء፣ አይወልድም፣ አይወለድም። ከፍጡራን ጋር ምንም የሚመሳሰል ነገር የለው። እኛ ይህን ጌታ ነው የምናመልከው። አይተነው ስለማናቅ በዱንያም ቀርጸን ስለማናቅ እሱ ትልቁ እኛ ዘንድ የሚያስደስተን ሐዲስ ወንድሞቼ ምንድን ነው? ነቢዩ صلى الله عليه وسلم ምን አሉ? أما إنكم سترون ربكم كما ترون هذا القمر لا تضامون في رؤيته። እንደዚህ ሐዲስ የሚያስደስተን ሐዲስ የለም። አላየነውም፣ ማየት እናውቀዋለን። እሱ ትእዛዙን አዘዘ። በቃ ሸውቅ ምን አይነት ጌታ ይሁን እንላለን። እንደው ጌታችን ጀነት አስገብቶ የእሱን ፊት ለማየት ያብቃል። ለዛ ነው ይሄንን ሐዲስ ሁሌ 10 ዓመት ሙሉ ምንቀራው። ሰው እኮ አንዴ ከቀራ ይበቃዋል ይባላል አይደል? እዚህ ጋር ግን ስንደርስ ሁል ጊዜ ነቢዩ ምን አሉ صلى الله عليه وسلم? ከፈጅርም ያለችውን ከኢሻም ያለችውን በጀማ ሄዳችሁ ስገዱ፣ ከሌሊቱም የሆነችውን ያህል ሞካክሩ ጌታችሁ እንድታዩት አሉ። ምክንያቱም እሱ የሚታየው ጀነት የሚገባው በመልካም ስራ ነውና ከእዝነቱ ቀጥሎ أما إنكم እናንተ እኮ በእርግጥ سترون ربكم ጌታችሁን ታዩታላችሁ። እዚህ ምድር ላይ ግን አላያችሁትም፣ አልሳላችሁትም፣ አልቀረጻችሁትም። كما ترون هذا القمر ልክ እችን ጨረቃ እንደምታዩት ጓጉለት የምታዩበት ቀን ይመጣል። በኢማን ከሞታችሁ፣ በመልካም ስራ ከሞታችሁ። كما ترون هذا القمر የ14ተኛውን ቀን ጨረቃ ለሰሃባዎች እያሳዩ ነው። لا تضامون في رؤيته እሱን በማየት እኮ አትቸገሩም፣ አትገፋፉም፣ ከለልከኝ ምናምን አትባባሉም ነው። አላህ የእሱን ፊት ከማየት ያድርገን። ولدينا مزيد እኛ ዘንድ ጭማሪ ያለች አለ። ጭማሪዋ ምንድናት? ጀነት ተገብቶ እሱ ወዶን ሲያበቃ የእሱን ፊት ቶሎ ቶሎ ማየት ነው። هكذا ግን አቡበክር ማለት ነው። ይሄ አቡበክር ተብዬው እኛን ምንድን ነው ያለን? እነዚህ እኮ የሚያመልኩት አለ ቀርጸው ምናምን ብለው ነው አለ። ቃጥባሬ የሚባል ቦታ ሄዶ እዚህ ወደ ወሊሶ የቃጥባሬ ኮፍያ እሱ ራሱ ለብሶ፣ እሱ ኮፍያ ሙስሊሞች የሚለብሱት ኮፍያ አይደለም። ልብ በሉ። ከኮፍያው አይደለም ችግሬ፣ ሸህ ኢሳ ከሚባለው ሰውዬ አይደለም ችግሬ። ራሳችሁ ስሙት የቱ ጋር እንደሆነ ችግሩ።
ለቀናውማ ሁልፈስረ አላህ ሹም እኮ ነው ሸልሞ ፈጠረ። የተሰራ ጉዳውን ልናገረው የአደም ጭቃ ነው እጁን አተኮረው ነበር ያሳመረ።
በፊት የሰራውን ጉድ አሁን ልናገረው። ይሄ አቡበከር ተብዬው የሄደባቸው ቃጥባሪዎች ዋናው የቃጥባሪ ሼክ የሚባለው ሼክ ኢሳ ይባላል። የሼክ ኢሳ ልጁ ማን ይባላል? ቦታውን ወረሰ የሚባለው ይሄ እዚህ መንዙማ ላይ ስሙ የሚነሳው አቡል ጀበል የሚባለው ሰውዬ በፊት የሰራውን ጉድ አሁን ልናገረው አለ። የአላህ ሹም እኮ ነው ሸልሞ የፈጠረው አለ። አላህ አቡል ጀበልን ፈጠረ። ከማን በፊት? ከማን በፊት? ይሄን ክደት ስማልኝ። ከአደም በፊት የአላህ ሹም እኮ ነው ሸልሞ የፈጠረው። በፊት የሰራውን ጉድ አሁን ልናገረው አለ። እዚህ ምድር ላይ ከመምጣቱ ቀቤና ከመወለዱ በፊት እዚህ ቃጥባ ምንድን ነው ቡታጅራ ምናምን ከመወለዱ በፊት የሰራውን ድሮ ልናገረው አለ። የአደም ጭቃ ነው እጁን ያጠቆረው አለ። አደም ሲፈጠር አቡልጀበል ቀድሞ ተፈጥሮ እሱ አደምን ሲቀራርጸው ምናምን ማለት ነው በእጁ ማን አቡልጀበል ጭቃ ተፈናጠረበትና እጁ ጠቆረ ይላል። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ አለ። መላኢካዎች ጭቃውን ሲያቦኩ አቡልጀበል ነው ለአደም አፍንጫ የሰጠው፣ አይን የሰጠው፣ ቅንድብ፣ ቁመት ምናምን አድርጎ ጭቃውን የሞረሸው ይላል። ይሄን ክህደት የተሸከሙ ሰዎች እንደሞኛ ተከትለን አንሰግድም። እስልምና ቀልድ አይደለም። በየትኛው የአላህ ቃል ክደዋል? እስካሁን በብዙዎቹ አሁን በተነጋገርነው ክደዋል። በዋናነት ግን አላህ አደምን በሁለት እጆቹ ፈጥሮ ካበቃ በኋላ ስገዱለት ሲል መላኢካዎች ሰገዱለት። ማን እምቢ አለ? ሸይጣን እምቢ አለ። አላህ ምን አለ? يا إبليس አንተ ሸይጣን ሆይ ما منعك ምን ከለከለ أن تسجد ከመስገድ لما خلقت بيدي በሁለት እጆቼ ከፈጠርኩት አደም ለሱ ከመስገድ ምን ከለከለ አለ። እንቀጥል አሁንም።
አይነት እኮ ነው የሚታየው በእግሩ።
ያም አይነት እኮ ነው የሚታየው በእግሩ ማለት እጁ ላይ ብቻ ሳይሆን አቡልጀበል እግሩ ላይ የሆነ ጥቁር ነገር አለበት እያለ ነው። ያም አይነት እኮ ነው የሚታየው በእግሩ።
ዋና ረጋጭ ነበር ደባልቆ አፈሯ።
የጭቃ ቤት ጉራጌና እዚህ ጨረቃ ቤት አካባቢ ይሰራ የለ፣ አደም የተፈጠረበትን አቡል ጀበል በእግሩ ሲያቦካው ነበር እስከ ጉልበቱ ቁምጣ ለብሶ መሆኑ ነው። ቂለጂ ያለ ስልጤ ቂለጂ ያለ በሃይማኖታችን አቡበክር ተብዬው ሰውዬ የነዚህን ሰዎች ኮፍያ ለብሶ ቃጥባሬ ድረስ ሄዷል። እነሱ ሙስሊም ናቸው ለሱ በአላህ ላይ ክህደት እየፈጸሙ፣ አላህ ለራሱ ያጸደቀውን ያጸደቅነውን ሰዎች ደግሞ ወሃቢዮች ናቸው፣ ተከትሏቸው እንዳትሰግዱ ጣዖት አምላኪዎች ናቸው ይለናል።
ከዛ እኮ ጊዜ ነው የሐልቁን ዘርዘሮ ለይቶ ያወቀው ያየው ተዛዘሮ።
ሹፉ፣ አላሁ ስብሓነሁ ወተዓላ አንድ የተናገረው ነገር አለ። ነቢዩ ነግረውናል። አደምን አላህ ከፈጠረው በኋላ ከጀርባው ላይ ሟጠጠ አሉ። Spinal cord ኡ ከአደም ጀርባ ላይ ከ spinal cord ኡ አላህ ሟጠጠ። አንድ መሟጠጥን እስከ ቅያማ ድረስ ከአደም ልጅ የምንወለደውን በጠቅላላ አላህ አሳየው። ለማን? ለአደም። እዚህ ለማን እያሉ ነው? ለአቡል ጀበል እያሉ ነው። አቡል ጀበል ያኔ ነው እንደዚህ ሾፍ ሾፍ ኸልቁን ሾፍ ሾፍ። እንዲህ አይነት የገለምሶ ነው ወይስ የባህር ዳር ጫት ነው እንዲህ የሚያሰክራቸው? በአላህ ዲን ላይ ሲጀምር እንዲህ አይነት ቅጥፈት ይቀጠፋል ወይ? ያውም አደም ምን አሉ ሲያዩ ከዝርያቸው ውስጥ አንዱን ነፍስ በጣም ወደዱት። የማንን ነፍስ? የዳውድ ዓለይሂ ሰላምን ነፍስ። ምን አሉ? ለእኔ ከተሰጠኝ እድሜ ላይ 40 ዓመት ሰጥቼዋለሁ አሉ። መለከል መውት ተልኮ በ960 ዓመቱ አደም ሊወሰድ ሲል ጌታዬ ቃል የገባልኝ 1000 ዓመት ነው፣ ገና ይቀረኛል አለ። ምን አሉት? ለልጅህ ለዳውድ እኮ 40 ዓመት ሰጥተህ ነበር ተባለ። ይህን ሁሉ ክስተት እንግዲህ ለአቡል ጀበል ሊከርብቱለት ነው ማለት ነው። እነዚህ ሰዎች ጋር ሄዶ ይሄ አቡበክር ተብዬው ግለሰብ ኮፍያቸውን ለብሶ ዲስኩር ይደሰኩራል። ይሄን ክህደት የሚያጨማልቁ ሰዎችም ማለት ነው። ሙስሊሞችን ደግሞ ምን ይላል? ጣዖት አምላኪዎች ይላል። ጫት መቃም በሸሪዓ እይታ አስካሪ ነገር ነው ወይ? ሰዎች ያውቃሉ። እናውቃለን አለ። እውነቱን እኮ ነው። ሰዎች እኛ እናውቃለን። ቤት ውስጥ ጫት ቃሚ ያለበት ሰው ብዙ ችግር ውስጥ እየወደቀ ነው አይደለም? ሚስት እያለቀሰች ስንት መከራ እየደረሰ። ቅድም አቡበክር ምንም ስለ እስልምና ሊያወራ አይገባውም ያልኩት ግለሰብ ነው ድጋሚ ያመጣሁላችሁ። ሙስሊሞችን ያስመደመደውን አረንጓዴውን መርዝ እንዴት አሽሞንሙኖት ሸውዶ ሊያልፍ እንደሚሞክር ታዩታላችሁ። ከዛ በኋላ ወደ ሌላ ቦታ ስወስዳችሁ ማን ለማን እንዳቀበለ፣ ሮናልዶ ለሜሲ ሰጠው፣ እንትና ከዛ ወደ ጀሃነም ጠለዘው ይባላል አይደለ? አትሳቁ። በማስረጃ ሳመጣላችሁ ትደነግጣላችሁ። ስለ ኳስ ላወራ ፈልጌ አይደለም። አንዱ ለአንዱ አቀብሎ ወደ ጀሃነም ይወረወራል። እንዴት? ዛሬ እናያለን ባላህ ፍቃድ።
የመነቃቃት ስሜት ይሰጣል። ልክ ሰው ቡና ጠጥቶ ነቃ ነቃ እንደሚለው ጫትም ሲቅም የመነሸጥና የመነቃቃት ስሜት ይሰማዋል። የሸሪዓ መመሪያ ውስጥም ስናስገባው ይህ ነገር መርዛማ ነገር፣ ጎጂ ነገር፣ እንደ ሐሽሽ ያለ ነገር አይደለም። አቅልን የሚሰልብና ወደ ሐራም የሚወስድ ነገርም አይደለም። አስካሪ ነገር አይደለም። ስለዚህ በማይጎዳ መልኩ ሰውየው ቢጠቀመው ሐራም አይሆንም።
አሁን እዚህ ጋር ጥያቄ አለኝ። የሚጎዳ ነገር ካልሆነ የኢትዮጵያ መንግስት የአሁኑ በሉት የበፊቱ በሉት እስር ቤት አይፈቅድም። እስር ቤት ክትፎ እንደሚገባ ታውቃላችሁ? ክትፎ፣ ኬክ ይገባል፣ ወተት ይገባል። ትቀምሳለህ እንጂ መርዝ እንዳታደርግ ይገባል። ጫት ግን አይገባም። ለምን ስትለው መንግስት ራሱ ጽፎታል። ታራሚዎች ታርመው እንዲወጡ ብሏል። ቻይና እምነት የላቸው፣ በፈጣሪ አያምኑ፣ ኮሚኒስቶች ናቸው። መጀመሪያ ከኢትዮጵያ ጫት import ያደርጉ ነበር። ከዛ ሲያዩ አሸማተረላታ ይህን ሁሉ ፋብሪካ የሚሰራ ወጣት አለችና ከኢትዮጵያ ጋር በጫት በኩል ያላትን ግንኙነት አቆመች። ጉዳት ስለሌለው ነው። ቆይ ቡና የሚጠጡ ሰዎች ከብልታቸው ፈሳሽ ፈሶ ያውቃል እንዴ? አልገባህም ያራዳ ልጅ፣ አልገባህም ያራዳ ልጅ። አቡበከር ሊያጭበረብር ነው። ቡና ጠጥተህ ቡናና ጫት አንድ ከሆነ ለምንድነው ጫት ቃሚዎቹ ፈሳሽ በዛብኝ እንዲሁ ከሚስቴ ጋር ተጣላው ነገር መጣብኝ የሚሉት? ችግር ስላለ ነው አይደለም። በጫት በተመለከተ አንደኛ ገንዘብ ማባከኑ ብቻ ይበቃዋል ጫት ጎጂ ለመሆኑ። ሁለተኛ ጊዜ ማባከኑ፣ ወንድነት መስለቡ፣ ማደንዘዙ። እሺ ጫት ከመቃሙ በፊት ሐራራው ገደለኝ ምናምን የሚለው ማን ነው? ማን ለምን ዝም ማን ነው? እንደዚህ ምናምን የሚለው ማን ነው? ማን ነው? ማን ነው? ቃሚው ነው። ሲቅም ዩክሬን ኤክስፖርቷ እንደዚህ ነው፣ ራሻ እንደዚህ ነው ምናምን ብሎ የሚተረትርል ማን ነው? ቃሚው። ከ11 ሰዓት ተኩል በኋላችሁ ሁሉ ትገኛለች ወይ ነው። ጥግ ይዞ እንጨቶችን ሰባብሮ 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 የቃማቸውን ቆራርጦ ምርቃና ማታ ጥፍሩ እንደዚህ በልቶ በጥፍሩ እንደዚህ አድርጎ ጥፍሩን ሲያላቅቅ ምናምን ፌስታሉን ሲነፋው ሲያተነፍሰው ሲያጥፈው ሲነሳ ሲቀመጥ ቡና እንዲህ ያደርጋል። ወንድሞቼ ቡና እንዲህ ያደርጋል አያደርግም። ስለ አቡበክር ግን አንድ ነገር ልንገራችሁ። ፒያሳ ተወልጄ እንዳደግኩ ነግሬያችኋለሁ። አብዛኛው ይሄ ፒያሳ፣ ጊዮርጊስ፣ 4 ኪሎ፣ 5 ኪሎ፣ 6 ኪሎ፣ ፈረንሳይ ምናምን የምን አይነት ሰው ሰፈር ነው? ኦርቶዶክሶች የሚበዙበት ነው አይደል? እዛ ውስጥ ጥቂት ሙስሊሞች ነው ኖረን ያደግነው ከልጅነታችን። አቡበክርና እኔ 200 ሜትር ማትሞላ ሰፈር ውስጥ አንድ ቦታ ኳስ ተጫውተን ታናሻችን ነው። ተብሊግ ነበር ድሮ። አባቱ እሱም እንጨት ቤት ይሰሩ ነበረ። ያኔ እንዲህ አይነት ቀላልም አልነበረም፣ አደብ ነበረው። ዛሬ እዩ ባላህ ዲን ላይ አሁን እሱ የሚጠይቀው 16 ቀበሌ እሱ ያውቀዋል። ቴዎድሮስ አደባባይን ይዘ፣ አሮጌ ቄራ ይዘ፣ እሪ በከንቱን ይዘ፣ ዶሮ ማነቂያ፣ ሰራተኛ ሰፈር፣ ጣሊያን ሰፈር፣ ገዳም ሰፈር፣ አባ ኮራ፣ ጎላን ምንድነው ጎላ ሚካኤል ምናምን ይባላል። ዞረ መሰብሰቢያችን የት ነው? ብቸኛዋ በኒ መስጂድ ነው የነበረችው። ፍልዋ ጠንክሮ አልተሰራም ነበር ያኔ። የሙስሊም ልጅ ለመበላሸት ከመንገድ ለመውጣት የመጀመሪያ ነገር በምን እንደሚበላሽ ታውቃላችሁ? ያኔ ድሮ ጫት ያለ ውዱ አይቃምም ይባል ነበር። ጫት ለሙስሊም ሐላል እንደሆነ ተደርጎ የሙስሊም ልጅ ጫት ግዛና ና ይባል ለገዛህበት ተብሎ አንድ እንጨት ይሰጠዋል። ቤተሰብ ያኔ ጉዳቱን ሳያውቅ ማለት ነው። ከዛ በኋላስ አረ እንደው አላህ ጫትን አላቅልኝ ይላል ለራሱ እየቃመ። ስም አልጠቅስለትም። እኔም አቡበክርም እናውቃቸዋለን። የት ይደርሳሉ ያልናቸው ልጆች ጣሊያን ሰፈር፣ ሶማሌ ተራ ምናምን የምትለው ተበላሽተው የቀሩት የመጀመሪያ መበላሻቸው ጫት ነው። ጫት ጥቅም አለ። ሰፈር አካባቢ ስለሚደብራቸው ዶሮ ማነቂያ፣ ቪዲዮ ቤት ምናምን ተሄዶ ይቃማል። ከዛስ ወደ ሲጋራ የሚገባው ከጫት ቀጥሎ ነው። ሺሻ በዛ ዘመን አልነበረም። አሁንም ሰዎች ሺሻ ባንዴ አይጀምሩ። ከሺሻ በፊት ምን አለ? ጫት አለ። ጫት ነው አቀባብሎ የሚሰጠው። መስበሪያ እየተባለ ድራፍት፣ አረቄ የሚጠጡት ምን ሆኖ ነው? የሙስሊም ልጆች የተበላሹት እንዳለ በጫት ነው። አቡበክር ግን ምን አለ? ምንም ሳያፍር ችግር የለውም አለ። በመጠኑ መጠቀም ነው አለ። ችግር የለም ካልክ ውገጥና ለልጆች ከዚህ ጀምሮ ውጋቸው። ቃሚዎች ጫትን ለልጅህ ትመኛለህ ወይ ብትለው አይመኝም። በምን የተነሳ? በጫት ጎጂነት የተነሳ። አሁን ቅድምም ብያችኋለሁ፣ እገሌ ለገሌ አቀባብሎ ሰጠው ብያችኋለሁ አይደለ? ዮናታን የሚባል ጴንጤ አለ፣ ሰምታችሁ ይሆናል ስለሱ።
ምንድን ነው ይሄ?
በጣም ሲገባኝ ቢስሚላህ የሚለው በአረብኛ ነው የተነገዝኩት።
ይሄ ቢስሚላህ ነው የሚለው።
ፊቱ ላይ ያለው እንሸራሪት ነገር ነው። እንሸራሪት ለጴንጤው ዮናታን እንግዲህ አረብኛ ሆኖበት ደግሞ አረብኛ ከየት ወዴት ነው የሚነበበው? ከቀኝ ወደ ግራ ነው። ዮናታን ከላይ ወደ ታች ያነባል። ፋርሸት ድሮ ዩኒቨርሲቲ አስተማሪ ነበር ይባላል። አዝናለሁ። እሱ ያስተማራቸው ምን አይነት ሰዎች ሊሆኑ እንደሚችሉ። ምክንያቱም ውሸታምነት ከጊዜ በኋላ የሚመጣ በሽታ አይደለም። መጀመሪያ ካልነበርክበት ከጊዜ በኋላ ውሸታም አትሆንም። ያደግክበት ነው ማለት ነው። ጴንጤዎቹ አሁን እስልምናን አልቻሉት። ስም ሁሉ አይቀይሩም። አሁን ኦርቶዶክሶች ጋር ሰው ሲሄድ ስም ይቀይራል። ጴንጤዎቹ ስም እንዳትቀይሩ ይላል። እስላምም አከፈርን ለማለት ነው በእነሱ ላይ። ቅርብ ቀን አይታችሁት ይሆናል። ሌላው ደግሞ ኡስታዝ አብዱልቃድር ነኝ ያለው ማለት ነው። ሙስሊሞችን አሰግድ ነበር አለ። እንዴት ነበር የምታሰግደው ሲባል ቁርአን ያውቃለሁ፣ ሐዲስ ደግሞ የሚባል አለ፣ ቁርአን ማብራሪያ ነው አለ። እሺ እንዴት ነበር የምትሰግዱት ተባለ። አሁን እቺ እንድትይዙልኝ ነው የምፈልገው። ሱብሂ ነው እንግዲህ ሱብሂ የሚባል ሰላት አለ። ድሮ 11 ሰዓት ነበር የሚሰገደው። አሁን ከድምጽ ብክለት የተነሳ መሰለኝ 11 ተኩል ሆኗል አለ። ይሄ መስጂድ ኢማም ነበር ዋላ ድንገት ድሮ ሙስሊም ሆኖ ነበር ሊሆን ይችላል። የሆነ ሰዎች እየቃሙ ምናምን የሚያሰግድ ሰው ጠፍቶ እስቲ ግባ ተብሎ አንድ ቀን ገብቶ ሊሆን ይችላል እንጂ ሱቢህ ድምጽ ብክለት ከ11 ሰዓት ወደ 11 ሰዓት ተኩል ድምጽ ብክለት አለ እንዴ? ወቅት ራሱ የማያውቅ ኢማም አለ እንዴ? ወቅት እኮ ነው። እኛ ወቅት ነው የምንጠብቀው። ለ11 10 ጉዳይ 10 ተኩል አዛን የሚባልበት ጊዜ አለ። ለ12 10 ጉዳይ ተሰግዶ የሚያልቅበት ጊዜ አለ። ጴንጤዎቹም ፋራ ናቸው። እነዚህን ሰብስበው ሰው አሰለምን ይላሉ። ገንዘብ ስለሚከፍሉ መጣንላችሁ ይላቸዋል። እስልምና ሙስሊም በመሆኑ ሰርተህ ትበላለህ፣ ከቸገረ ዱዓ ይደረግልሃል፣ ያለው ይሰጥሃል። አበቃ እዛ አለ ገንዘብ። ይኸው እዚህ ራሱ ታያላችሁ። ዮናታን ምን ያደርጋል? ብርሃን ባንክ የሚባለውን ስፖንሰሩ ነው ለሱ ለድራማው የሚጠቀምባቸውን ሰዎች ብርሃን ባንክ የሚል ቲሸርት ያለብሳቸዋል። ባንኮች ስፖንሰር የሆኑት ሰባኪ እንዴት አድርጎ አይዋሽ?
ይሄ ቢስሚላህ ነው የሚለው በአረብኛ። ይሄኛውስ?
ይሄ መጨረሻ ላይ ሲጨንቀኝ በግንባራችሁ ላይ መጨረሻው ሰዓት ላይ ስመጣ ምልክቱን አድርጉልኝ ስላለ ኢየሱስ ክርስቶስ በባቢ ነው የተነከስኩት። በጉ ደግሞ ራሴ ነው።
እውነቱን በጉ እሱ ነው።
እውነቱን ነው አይደለም? እሺ አሁን አቡበከር ጫትን ብሎ ጠቅሶታል አይደለ? እንዴት ነው ዛሬ ሰዎች ሙስሊም ነን እያሉ ዮናታን ውሸታሙ ጋር የሄዱት? ይኸው በማስረጃ ቅድም ከዛ ወደ ጀሃነም ብያቸዋለሁ አይደለ? ዝም ብላችሁ ስሙ።
እዚህ ጋር አይኔ ውስጥ
ድራማ ቁጥር 1 ከደሴ የመጡ እናት ናቸው ከልጃቸው ጋር እዩኝ እስቲ ይላቸዋል። እጃቸውን ይዘው እንዴት ብዬ ይሉታል። ከደሴ አዲስ አበባ ድረስ ማን አመጣሁት? እና በምንድን ነው የመጡት? አይናቸው ታውሮ ነው የመጡት? አልተረዳችሁ? ከደሴ አዲስ አበባ ድረስ መጣች ሴትዮዋ። ከአዲስ አበባ ይሄ ዮናታን መልካም ወጣት የሚልበት ሰፈር ደግሞ መገናኛ ይባላል። መገናኛ ድረስ እንዲህ እየዳበሰች ነው የሄደችው። ፉገራ ቁጥር 1 ማለት ነው። ከዛ የመጡ ምናምን ይላታል። በነገራችን ላይ እዩ ጩፋ የሚባለውን ታውቁታላችሁ። ከዚህ በፊትም መልስ ተሰጥቶበታል። እንደ ብሬክ ሲደንስ ሰው ይወድቅለታል አይደል? አንዴ በቢሮ በኩል ወደ ጋና ለስራ ሄጄ ነበር። እሱም እዛ አውሮፕላን ውስጥ ነበር። ይሄ ሰውዬ ጋናዊ ነው ምናምን እላለሁ። ጫማውን ይሄ የወርቅ ምናምን ነገር ሁሉ አድርጎበታል። ከዛ አይደለም ሰው ሊወድቅለት እዚህ ገና ምናምን ሲል አይደል ሰው ሊወድቅለት፣ አይደለም ሰው ሊወድቅለት ፎርም መሙላት አቅቶት ሶስት ጊዜ ተመለሳለችው ተመለሳለችው። ፎርም የምታስሞላው ሴትዮ ጌታ hello Jesus ምናምን አይደል የሚሉት አልተረዳችሁ? Check-in ይባላል። ወደ ሆነ ሀገር ስትገባ የምትሞላው ፎርም አለ። እያሰናከለው ሰው ተመለስ ተመለስ የሚወድቅለት አንድ ሰው አለ። አንድ ሰው አልወደቀም። እሱ ግን ሶስት ወደቀ። አሁንም እዚህ የድራማው አካል ምናምን አለባት ሴትዮዋ ተዘረረች።
እዚህ ጋር አይኔ ውስጥ እዩ።
እንዴት ብዬ
እዩኝ። እዚህ ጋር ታዳሚ መንፈስ ውጣ። አሁን እዩኝ። ደህና ኖት? አሁን አዩኛ አይደል? ማነው ስሙ ልጆት?
ቶፊቅ ቶፊቅ ይመር።
ቶፊቅ ይመር። ከየት ሀገር ነው የመጡት?
ከደሴ።
ደሴ የቆንጆዎቹ ሀገር። ከወሎዬዎቹ ሀገር አይደል? እርሶም ቆንጆ ኖት በጣም። ምን ሆኖ ነው?
በሱስ ተወጥሮ ሲጋራ ነው፣
በሱስ ተወጥሮ ሲጋራ ነው ስሙ፣
ጫት ነው፣ መጠጥ ነው። ቤት ሁሉ ሊፈርስ ነው። በቃ በሱ ምክንያት ባልና ሚስት እሱ ብቻ ነው ልጄ አድንልኝ።
አድንልኝ ሽፉ አድንልኝ የሚለውን ቃል ስሙ። አዳኝ ማን ነው? ከሱስ የሚያስወጣው ከክህደት ወደ ብርሃኑ የሚመራው ማን ነው? الله ولي الذين آمنوا يخرجهم من الظلمات إلى النور። አላህ እኮ የባሪያዎቹ ረዳት ነው፣ ከጨለማ ውጭ ወደ ብርሃን ይመራቸዋል አለ።
እሱ ብቻ ነው ልጆት?
አይ ሴት አለችኝ አንድ፣ እሷ የተባረከች ናት። እሱ ብቻ ነው በቃ።
እሷ የተባረከች ነች። እሱ ብቻ No disc እያለ አስቸግሯል ማለት ነው። ሁለት ጊዜ ጩና አንሳለሁ።
ዘረበው ቶፊቅን፣ ቶፊቅ ይመርን ዘረበው። ዮናታን የብርሃን ባንክ ቲሸርት አልብሶ ሁለተኛው ድራማ ነው። አሁን ስሙ ሊያከፍረው ነው። በጫት የተነሳ አይደለ ከደሴ አምጥታ የተወሰደችው። በእስልምና ሩቃ የሌለ ይመስል ጫትኛ ጋር እንደኖረ ይታይ። ስንት እናቶች አልቅሰዋል ልጆቻቸው ቃሚ በመሆናቸው የተነሳ። እስቲ ጸበል ይሞከርለት፣ እስቲ ጴንጤዎች ጋር ይሂድ እስኪባል ድረስ የደረሰው አቡበክር የሚባለው ግለሰብ ምን የሚለው ነው? ጫት ጎጂነት የለው የሚለው ነው። ከጉዳት አልፎ ይኸው እስልምናው እንዴት ልጁ እንደሚያጣ እዩት።
ናሲ አንተ ሸበላ ነው የምትሆነው። ስታምር ደግሞ ምን ሆነ ነው? በእናትህ ጤና ይስጥልኝ። ደህና ነህ? ማነው ስምህ?
ቶፊቅ።
ቶፊቅ ማ?
ቶፊቅ ይመር።
ቶፊቅ ይመር። እጆችን ከፍ አድርግ ወደ ላይ ሁለቱንም። እኔ ምለውን በል እሺ። እኔ ቶፊቅ ይመር ከዛሬ በኋላ ጌታ ሆይ አንተን ብቻ አመልካለሁ፣ ለአንተ ብቻ እሰግዳለሁ።
እኔ ቶፊቅ ይመር ከዛሬ በኋላ ጌታ ሆይ አንተን ብቻ አመልካለሁ፣ ለአንተ ብቻ እሰግዳለሁ።
ስላዳንከኝ፣ ስለፈወስከኝ፣ ነፃ ስላወጣኸኝ አመሰግናለሁ።
ስላዳንከኝ፣ ስለፈወስከኝ፣ ነፃ አመሰግናለሁ።
ኃጢአቴን በደምህ ስላጠብክልኝ አመሰግናለሁ።
ኃጢአቴን በደምህ ስላጠብክልኝ አመሰግናለሁ።
ለአንተ ብቻ እሰግዳለሁ።
ለአንተ እሰግዳለሁ።
አንተን የህይወቴ መድኃኒት ቤዛ አድርጌ ከዚህ ቀን ጀምሮ ተቀብያለሁ።
አንተን የህይወቴ መድኃኒት አድርጌ ከዚህ ቀን ተቀብያለሁ።
አሜን።
አሜን።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በዚህ ባብሬት አምልኮ ሰውን እንጠቃለን። በዚህ ባሊ ጎንደር፣ በዚህ አባድሩ ሼህ፣ በዚህ ኑር ሁሴን እንደሚሉት፣ በዚህ ደግሞ ነው ወደ ኢሳ አምልኮ ሙስሊሞች ተመዘው እየተወሰዱ ነው። ምን በሚል ስም? መልካም ወጣት በሚል ስም በነ ዮናታን በነ እዩ ጩፋ እየተወሰዱ ነው፣ ለገንዘብና ከሱስ ለመላቀቅ ሲሉ። መስጂድ ውስጥ ከልጅነት ጀምሮ ግን ጫት መርዝ እንደሆነ ቢሰበክ ኖሮስ? ሁሌ ማስረጃ ትመራለች። አሁን እንዲህ አይነቱ ነገር ሲለቀቅ ቲክቶክ ላይ ሪፖርት ያደርጉታል፣ ፌስቡክ ላይ ሪፖርት ያደርጉታል፣ ለሰው እንዳይደርስ ማለት ነው። ሐቅን ከማሰራጨት ወደ ኋላ ልንል አይገባም። ከጫት ይላቀቅልኛል ብላ ወስዳ አከፈረችው እናትየዋ። ሐቅ ልትነገር ግድ ይላታል፣ ባጢልም ልትነገር ግድ ይላታል። አላሁ ስብሓነሁ ወተዓላ ነጃ ይበል። ሌላ ምን ይባላል? ዲናችንን ካልያዝን ካላስተማርን ግን ለዚህ ክስረት ነው የምንዳረግ። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን፣ የተውሂድ ሰዎች ያደርገን፣ መጨረሻችንን ያሳምርልን፣ ለሱ ዲን ከሚለፉት ሰዎች ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።